በዛሬው ቪዲዮ
እመጣለሁ ሙናናዬ ፍቅር ነው። ሰላም ተስፋዬ። ልጅቷ የሆነ ትጠለዋለች። አማኑኤል ሀብታሙ አንኳኩተህ ሰው አለ ስትቀላል ሰው አለ።
ሰላም ጤና ይስጥልኝ። ዘአራዳውያን እንደምን ሰንብታችኋል? ዘአራዳዎች ነን። ዛሬ እንግዲህ አንድ እንግዳ ይዘን መጥተናል።
ባቡጂ።
ራስን በደንብ አስተዋውቀን እስኪ።
እንግዲህ
ራስህን አስተዋውቀን እስኪ።
ባቡጂ ነው የሚለኝ፣ ማለት ብዙ ሰው ምናምን የሚያቀኝ በባቡጂ ምናምን ነው የሚያቀኝ። ያው ምን ራስ ታስተዋውቃለህ? በቃ ምንም እንትን የለውም።
እኔ የምለው ባቡጂ ሼፍ ሁለት ላይ ነው አይደለ?
አዎ፣ ሼፍ ቁጥር 2 ነው።
ከዛ በፊት ሌላ ቅጽል ስም አልነበረህም?
ጃንዋር ነው የሚባለው። አሁን ማንም ሰው አሁንም አብዛኛውን የ movie ም ላይ የሚያውቁ ሰዎች ናቸው እንጂ በጃንዋር ነው የምታወቀው።
ጃንዋር።
ጃንዋር ነው የሚባለው።
በምንድን ነው የወጣው ስሙ?
ጃንዋር የሚል ፊልም አለ፣ የህንድ ፊልም አክሼ ኩማር የሚሰራበት ካሪና ካፑር ጋር ምናምን፣ እና በጣም ወደድኩት ፊልሙን። እያለቀስኩ ነው የማየው ፊልሙን ምናምን፣ እና ለጓደኞቼ ጋበዝኳቸው እና ቢኒያም ወርቁ ምናምን ካላየሁ ጃንዋርን ካላየህ ምናምን ብዬ አሳየሁት። ቁጭ ብለን አየን። ቤቱ እሱ ቤት ነው ያየነው ምናምን። ከዛ ውጣ አለኝ። ጠላው ፊልሙ ጠላው። ከዛ በኋላ ጃንዋር ተባልኩ። ይሄ ጃንዋር ነገር ነው። ጠላው በቃ የሆነ 10 ምናምን ዓመት ነው። አሁን ቢኒሽ ነው ያወጣልኝ። ቢኒያም ወርቁ ታውቃላችሁ፣ ሁላችንም ወደዚህ
እሱ በጣም ጀግና ነው።
አዎ ቢኒያም ወርቁ ሁላችን እኔን ይኸው ሰለሞንን፣ ሞገስ ቸኮል፣ ሲሳይ በቀለ፣ ሳምሶን ታደሰ፣ ቤቢ ገረምም፣ ፍቃዱ ከበደ፣ ራሄል ተሾመ፣ ኢትዮጵያ በቀለ ማን በቃ
ሰው መስራት ይችላል።
በጣም ብዙ ሰው።
የፊልም እንትን ላይ ጥራ ስትባል ከምጠራቸው ውስጥ ቢያንስ ግማሹ የእሱ ልጆች ነው የሚሆኑት።
ብዙዎቹ
በጣም ጀግና ነው።
በጣም ጎበዝ ነው። ከነ ባህሪ እኮ ነው ደግሞ።
ቆንጆ ባህሪ።
ከነ ባህሪ በጣም ለሰው በጎ፣ በጣም በጎ ሰው።
በጣም ደስ ይላል። እንደዚህ ከባህሪ ጋር ሰው በጣም ደስ ይላል።
እኔ አሁን እግዚአብሔር ደግ ነው ስትለኝ እንደ ቢኒያም ነው የምለው። በጣም ደግ ሰው፣ የዋህና ደግ።
ይህን ሁሉ አርቲስቶች የምንወዳቸውን ስለሰራለን
ደስ ይላል። በጣም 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 እናመሰግናለን። በዚህ አጋጣሚ እስኪ ዛሬ እንግዲህ በ1990ዎቹ የወጡ፣ ከዛ በፊት የሚወጡ፣ በተለይ በነ ባቡጂ ጊዜ ተወዳጅ የነበሩ ሙዚቃዎችን እናሰማለን። በሙዚቃዎቹ ላይ ያለው
በእነሱ ጊዜ ያላል።
ኧረ እኔ
የእነ ቴዲ አፍሮ ዘመን።
ፈልፈላ ነኝ እኔ።
ዘጠናዎቹ።
90s።
የምትወደውን አንድ ሙዚቃ ብታንጎራጉር በጣም ከኤፍሬም ታምሩ ሙዚቃዎች በጣም።
ከኤፍሬም ታምሩ በጣም የምወደው ጎዳና ነው ምናምን የሚለው። እመጣለሁ ሙናናዬ ፍቅር ነው ጎዳናዬ፣ እመጣለሁ ሙናናዬ ፍቅር ነው ጎዳናዬ፣ የሰማይ ኮከብ ላይን ካላየ ሲነይ ካሎተ። ድምፅ በጣም ቆንጆ ነው።
አይ ያስታውቃል። እኔ ራሱ እንትን የከፈትኩት ነው የመሰለኝ።
ቤት ምናምን እንደዚህ ሳንጎራጉር ያባሩኛል።
ካለ ከአድናቆታቸው የተነሳ።
ያባሩኛል። ዘርበል ነው የሚሉኝ። ዘርበል።
ጫካ ላይ ራሱ ወፍጅ በር ባህል አለ ወድቃ ባህል እስከ ዛፍ ላይ።
ኧረ በጣም ነው የሚያባሩኝ።
አይ ያስታውቃል።
እኔ ግን confidence አለኝ ማለት ምንም እንትን የለኝ፣ አላፍርም።
አለማፈር ዋናው አለማፈር።
ትንሽ ኮምፒውተር ብታገኝ እኮ በቃ single መውጣት ትችላለህ።
እንዴት አጋ እንዴ ምን ሆነሃል?
አቀናባሪ።
በ1990ዎቹ ከወጡ ሙዚቃዎች መካከል እስቲ እንደው ጥቂቶቹ የምታስታውሳቸው ካሉ።
ያሰፋ መዝገቡን እናዳምጥ። በሰላም ውሎ ይደር መንደሩ፣ ጥሩምባ ያሰማን ባገሩ። ክላክስ አሰፋ
ጥሩምባ ነው የሚባለው።
ጥሩምባ ነው የሚባለው አይነት ሰውዬ ነው ግን አሰፋ የሚባለው።
እንደው እስኪ እቺ ሙዚቃ እስኪ።
ጌቶ ማሪ ነው አይደል?
አዎ።
ኧረ አይደለም።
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 እንደውም የሆነ ጊዜ በጣም መነጋገሪያ ሆኖ ነበር የሙዚቃ።
ጃና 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 የሚለው።
ሲያሳዝን ሲያማን ነው።
ቆይ ስማ ስማ።
ኧረ
በጣም እነጋገራለን ሙዚቃ በጣም።
ማነው ዮሐንስ አርጋው ጆኒ። እኔ እኮ ቅጽል ስማቸው ነው እኮ የሚያስቀኝ። ዮኒ ብሎ ዮኒ ማኛ ምን?
ከየት የመጣ ቅልምጫ ነው?
ምንድን ነው ግን ከዮኒ ማኛ ጋር የነበረው?
ምንድን ነው ያያያዛችሁ?
አንተም በቃ እንትን famous መሆን ፈለገ።
ዝና እንፈልግ፣ ዝና መፈለግ።
ምንድን እኔ እኮ በቃ እንደዚህ ብሎ ተሳደበ። ከዛ ደግሞ እኔ የድሃ ሰፈር ልጅ ነኝ፣ እኔ መች እችላለሁ ስድብ። እኔ ሳድግ ገብቷል። በልብስ ማስጫ እየተሰዳደብን ያደግ ነው። ልብስ አሰጣቸው እንዴ?
አትወርጅም ምናምን።
ምንም ጥያቄ የለውም።
ከሽንት ቤት ሰው አለ እየተባልክ ነው ያደግከው።
ገብቶ የሚውል አለ፣ አይወጣም አብዛኛው።
አንድ ጓደኛችን አለ አባይ ነው የሚባል፣ ሸእኑ ቤት ገባ ማለት ተሽቀዳድመ ነው ገብቶ ዱቅ እሸት ነው ምናምን። ከዛ አንኳክተ ሰው አለ ስትል ቀላል ሰው አለ ይላል።
ቀላል ሰው አለ።
ቀላል ሰው አለ እንዴ!
እንትናችሁን ደርሳችሁ ትመለሳ ነበር። ራሱ ከገባ ፈረቃችሁ በሁለት ፈረቃ ነበር የምትማሩ በእናንተ ጊዜ።
በእኛ እኔ ሙሉ ነኝ፣ ሙሉ ነኝ።
ወይስ አንተ ሙሉ ፈረቃ ነህ? አይ በ3 ዓመት ብንበላለጥ ነው። ከዛ
ሙሉ ፈረቃ ጊዜ ትውስታ ነው። ሙሉ ፈረቃ።
ይሄን የተማርከው?
እኔ ከ1 እስከ 8 ቅዱስ ጊዮርጊስ የሚባል ትምህርት ቤት አለ ልደታ ጋ ማለት ነው። ከ9 እስከ 12 ደግሞ አናጋው ከፍተኛ አራት። ማለት ቢቸግር ነበር የሚባለው።
ቢቸግር።
እኛ ስንገባ ዘጠኝ ክፍል ነው ያለው። እንትኑ ዘጠነኛ A፣ 10ኛ A፣ ሁሉ A A ነው ያለው።
ከ A ውጭ የለውም።
እና እንትን ነው ጣራ ኮርኒስ የለውም ምናምን። ዝናብ ሲዘንብ ደስ ነው የሚለን።
ትሄዳላችሁ ወደ ቤት።
ትወጣለህ።
አይሰማማ አስተማሪው ማስረዳት ስለማ
አዎ፣ ጣሪያው በጣም ስለሚጮህ።
በጣም ነው የሚጮኸው። ቢቸግር የተባለው ለዛ እኮ ዘጠኝ ክፍል ነው ያለው።
ብሎ ነው የሚጮኸው አስተማሪው። እናንተ በቃ
በቃ እኛ ደስ ነው የሚል ጠላ ቤት አለው እዛው ትምህርት ቤት ውስጥ።
ትምህርት ቤት ውስጥ?
ትምህርት ቤት ውስጥ ጠላ ቤት ነበር ቢቸግሩ ማለት ነው። አሁን ነው ህንፃ የተሰራለት እንጂ እኛ እኔ እስክጨርስ ድረስ ቆርቆሮ ቤት ነው።
በቆርቆሮ። አዲስ አበባ መሀል ነው እንግዲህ።
መሀል ኮካ ኮላ ፋብሪካ ጋር።
አዲስ አበባ መሀል።
ኮካ ኮላ አብነት ማለት ነው።
አብነት አዎ።
የአብነት ልጅ ነህ?
አብነት።
እኔ ልደትዬ ነኝ። እኔ ምርጥ ልደትዬ ልጅ አራዳ።
እንዴ፣ አያጠያይቅም።
የአራዳ።
የልደታ ልጅ አያጠያይቅም።
እንዴ ጠይቀዋል። ልደትዬ እኮ ነው።
እስቲ ይህችኛው ሙዚቃ ግን ትንሽ እንሂዳ እስኪ።
እንደዚህ ለብሳ ታጭዳለች።
ወደ ቤተ መቅደስ ነበር መሄድ የነበረበት።
በጣም የሚያሳዝን።
እግዚአብሔርን እኔ ልጅቷ የሆነ ትጠለዋለች። ይኸው በጣም የሚያናደው የፊት ይዘህ።
በደንብ ነው ያስመሰሉት የህንድ።
አንተ እንትናን ይመስላል፣ ፊጣ ባይሳን ይመስላል። ፊጣ ፈጠፈጠው ሲባል ሰምተሃል? አንደኛው ወጣና ኧረ ፊጣ ፈጠፈጠው ተባለ።
Classical ራሱ
እንደዚህ ለብሳ ጎጆ ቤት ምናምን።
ይጋጫል። አንዳንድ ነገር እኮ ቀጥታ ከውጭ ነው ያመጡት።
Clash
አሁን ይሄ የህንድ ለማስመሰል እኮ ነው።
ወይ ሌላ ቦታ ቢያደርጉት ምናምን ነገር።
ይሻላል።
አሁን እንደዚህ ለብሳ ጎጆ ቤት እሱስ bag እንደዚህ backpack ምናምን ምንድን ለምን?
ይጋጫል። እንግዲህ ብዙ ፊልሞች አይተሃል። የህንድ እንደው እንዴት ቢሆን አሪፍ ነበረ።
አሁን ይሄንን እንትን እንዴት ማለት ዳይሬክተር ምናምን።
እኛ ጋር እንደ ኢትዮጵያ አድርገን ለመስራት እንደው ቢመች ከጎጆ ቤት ይልቅ ጫካ ለጫካ የሆነች እንትን ይዛ ሻርኳን ይዛ ብትሮጥ።
ሰፈር ውስጥ አትሄድም።
ሩዝ ማሳ ውስጥ በሞተር ቸ
ሰፈር አትሰራ። አሁን እኛ ጋር እኮ ምን መሰለህ ትልቁ ችግር ፊልሞቻችን የኛ አይደሉም። ክሊፖቻችን የኛ አሁን ለምሳሌ ፊልም ስትሰራ ትልቅ ቤት የሆነ ሰውዬ ምናምን Night club ምናምን actor ኡ ሲናደድ night club ሄዶ ግሮሰሪ አይጠጣም እንዴ?
አይገኝም። ይሄ ሰው እንዴት እጅ ቤት ሲጠጣ ሸማቾች
ሸማቾችስ? ስንላቸው እኮ ምርጥ ነው።
እዚህ አርከበ ቁጭ ብላ እንትን አትልም እንዴ?
አይናደድም ወይ ሰው? እዛ ሰፈር ያለው ሰው አይናደድም ወይ?
እንዴ? ከዛ ክሊፖቻችን ነው ልክ character ዋ ስትገባ በሩን ስትከፍተው አልጋ ላይ አበባ በልብ ቅርጽ ሻማ። እኔ ሻማ ቸኮልጅ ለእኛ ሻማ አጥፉ ነው ቤቱ እንዳይቃጠል አጥፉ ብለን እንኳን ባዶ ቤት አብረን
ለነገሩ አይደለ?
እንዴ ባዶ ቤት እንዲህ ሻማ ለኩሰህ እንትን ትላለህ።
እንዴት ትዘጋለህ? ሲጀምር ያልቃል። በቃ ትንሽ ትንሽ ጠቅመህ ብራት መጥቶ እስኪጠፋ ድረስ ትንሽ ታበራለህ፣ ይጠፋል።
ይቃጠላል ቤቱ። ኧረ እንዳይነድ ነው የምትባለው፣ እንዳይነድ ነው። ፊልሞቻችን ሌላ፣ ክሊፖቻችን ሌላ፣ ኑሯችን ሌላ። ለምን ቺኳን አንተ በግብዳ ሊሞዚ ምናምን አሁን እንደ beach ዳር እኔ አልወስዳትም። አሁን ለምን ሴጣን ይመታታል። ባህር ዳርቻ ሴጣን አለ ተብለን ያደግነው።
አዎ።
እንዴት ነው beach ዳር የምትወስዳት?
ሲጀመር አንድ መንገድ ሄደህ እኮ በመንገዱ ስትመለስ ሴጣን ቆሞ ይጠብቃል ይባላል።
በቃ እንትናችን አናውቀው የምንሰራው ማለት ነው።
አይ አብሮ ሄደ።
እኔ አሁን ብዙ የምሰራቸው ፊልሞች ምናምና ሰው የሚያውቀውን ከዳይሬክተሩ ጋር አነጋገርና ሰው የሚያውቀውን
የሚታወቅ ስታየውም ሊገባህ የሚችል ነገር በቀላሉ ገባህ?
አሁን ሼፉ በጣም አንደኛ ፊልም።
በጣም በጣም በጣም
እስከ ዛሬ ከሰራኸው ለአንተ አንደኛ ፊልም
በጣም።
እኔ መባ ደስ ይለኛል። መባ ደስ ይለኛል። መባ የቅድስት ረቡኝ የእሷ
ይልማ። እሷ ትለያለች።
መባ ለእኔ ትልቅ ፊልም ነው። ሼፉ እንትን ነው እኔ እንትን እናርግ ብዬው ነው ዳይሬክተሩ ማመር ነው እና እኔ ቪዲዮ ቤት ነበረኝ በፊት ቪዲዮ ቤት ነበረኝ እና እስኪ ለምን በህንድ ፊልም እንትን አንልም አንቀድም? እስከ ዛሬ በእንግሊዝኛ ለመቻል ተቃለደዋል ነው ባለቀለም ብዙ ፊልሞች እንግሊዝኛ ለመቻል በእንግሊዝኛ መሳሳት ምናምን በብዙ ምግብ እንደዚህ በመብላት ምናምን ተቀልደዋል።
ተቀልዷል።
የጎረምሳ ምናምን እስኪ በቪዲዮ ቤት አይተህ ከሆነ በቪዲዮ ቤት ምንም የለም።
ምንም አዎ፣ የጭራሽ ነው።
እና እስኪ እንትን በል።
በጣም ቆንጆ ቆንጆ ሀሳብ፣ ተወዳጅ ሀሳብ።
ምን መሰለህ፣ እኔ ከዚህ ሀሳብ ላይ በጣም ከወደድኩት ነገር ለምነግርህ ሁላችንም በሚባል ደረጃ እንትና የቪዲዮ ቤት ገብተናል። አሁን ያለው ላያውቀው ይችላል እንጂ እኔ አሁን ስነግርህ እኛ ሰፈር እኔ አሁን ገዳም ሰፈር ነው ተወልጄ ያደግኩት ሁላችንም ማለት ነው።
ምናልባት ድሮ
እና እዛ እነሱ የሚፈልጉትን እዛ ቪዲዮ ቤት ይልኩናል። እየተሯሯጠ ለቤተሰብ እንደዛ እንሮጥ ላጥ ብለን ሄደን እንመጣለን ምናምን። ከዛ የ75 ሳንቲም ሳንዱች አለ በዳቦ ሆኖ ዳቦ ግብድዬ ነው በድንች ምናምን ያበደ ነው።
በቀይ ስራ።
አዎ እነሱ ስር ቁጭ እንላለን። ክፈሉ አንባልም። የዛን ሰዓት ክፈሉ ከተባለም ይከፈል እነሱ ይከፍሉልናል። ቁጭ ብለን የህንድ ፊልማችንን በአስተርጓሚ ነው ያየነው፣ በሲዲ ሳይሆን በአስተርጓሚ። አስተርጓሚ ቁጭ ብሎ እኛ እውነት ይሁን አይሁን እግዚአብሔር ያውቀው።
እኔ ተረጉም ነበር እኮ።
ትርጉም ነበራ።
ከዛ ተነቃብኝ።
የሌለ ነገር እያወራ
መጀመሪያ በ VHS ዘመን ነው አየውና
ትገምታለህ።
አዎ ነይ ማሉ ምናምን ካለ ምንድን ማለት ነው ሊሆን ይችላል። ምንም ችግር የለውም ማለት አጎት ከሆነ ይቆጣል እና አጎቶቹ ይቆጣሉ ምናምን ነገር ሴቷ ከተሽኮረመመች ምናምን ምን አጠፋ የኔ ፍቅር ሊሆን ይችላል።
ብዙ ጊዜ አጎቶች ይቆጣሉ።
ከዚያ ሆነ ሰዓት ፋርማሲ እንሂድ ምናምን ምናምን ብዬ ተረጎምኩና በስንተኛው ቀን ገራጅ እንሂድ ብዬ ተረጎምኩ። ቀጠቀጡኝ። እዛ ቪዲዮ በራሴ ቪዲዮ ቤት ማለት ነው። እና እንትን ነው ይገባሃል። አሁን ይገባሃል።
አሁን የሆነ ማለት ያለ ትርጉም ባይ የሆነ part ኡ በደንብ ተረድቻለሁ።
በተለይ የህንድ ብዙ ጊዜ የምታይ ከሆነ
በቃ በጣም ብዙ ህንድ ፊልም አይተናል። ከነ action ገና ነው እዚህ ጋር እያሉ አንተ ወደኋላ ወድቀህ
6-8 ኪሎ ሜትር እነሱ አሰራር በጣም ይገርም። የ action ፊልሞች ግን በኢትዮጵያ ውስጥ እንደው ድሮ የሆነ ጊዜ ነበሩ። 97 ላይ አላዳንኩሽም የሚል ፊልም።
አላዳንኩሽም።
አሪፍ ነው።
አዎ ቆንጆ ፊልም ነበር። የዛ ሳይቦርጅ የሚል።
ሳይቦርጅ።
ሳይቦርጅ አልወደውም እኔ። አላዳንኩሽም በጣም ቆንጆ
አላዳንኩሽም።
Action ኑ የሚያምር action ምናምን።
በቃ perfect ነው። እነ ስሬት ጥሩ ናቸው።
ስሬት
በጣም ስሬት በጣም
እነ ስሬት አሪፍ ናቸው።
አሁን ለምን ቆመ ታዲያ እንደዚህ አይነት ፊልሞች action ፊልሞች ጠፉ? ጭራሽ ነው የሌሉት።
በቃ ወደዳት ምናምን
ኮሚቴ ነው እንትን ኮሜዲ ነው። በዛ ላይ ተመሳሳይ ሆነ። ምንድን ነው?
እንትን ነው ምን መሰለህ እዚህ ጋር አሁን አንዳንዴ አሁን ወደ western፣ ወደ አሜሪካ ምናምን ስትሄድ supernatural በቃ audience የሚፈልገው እሱን ነው። Spiderman፣ Ant-Man፣ Iron Man፣ Batman፣ ይሄ supernatural በቃ audience ይፈልጓል። ምን በቃ ለምን ድራማ ትሰራለታል? አይፈልግም።
አይፈልግም።
አሁን እኛ ጋር ድራማ ስትሰራ ይደክመዋል። በቃ እኔ አሁን በጣም ነው እየሰራ ያለሁት ፊልም ኮሜዲ ስለሆነ፣ ኮሜዲው ደግሞ ይሄ የ verbal comedy አይደለም፣ ይሄ በቃል ላይ አይደለም የተመሰረተ፣ normal አይደለም የምንኖረው፣ የምትኖረው ስትል ቢያንስ ወይ ጓደኛህን ታውቀዋለህ በእኔ ውስጥ ወይ ወንድምህን አለ አይደል የምታውቃቸው።
የሆነ character በቃ ከአንተ life ጋር ቀጥታ የሚመሳሰል ብዙ ጊዜ።
ሼፉን ስሰራ ቪዲዮ ቤት ስላየ ይገባሃል።
ስሜቱን ታውቀዋለህ፣ ትረዳዋለህ።
ለአንተ acting አይሆንልህም። ዝም ብለህ ትሰራዋለህ።
እኔ ዝም ብዬ ነው የምሰራው። አሁን ሼፉ ምን አስቃለሁ? አላስቅም። Normal ነው የማወራው። ቸልቴ ቸልቴ ስልህ እኮ ሻሩክ ትዝ ይልሃል። ገብቶሃል። ሩዝ ማሳ ምናምን ስትል ሩዝ ማሳ ላይ ልክ እንደዚህ ሀጃ ሀጃ እየተሯሯጡ ምናምን ምናምን፣ እኛ አሯሩጠ በጠረባ ነው የምትላት እንጂ አታሯሩጥም።
ለፍስፈሳ ነው እንጂ ከዛ በሰላማዊ መንገድ።
እኔ በሰላም አላሯሩጥም።
ልታሯሩጥ የምትችልበት ቦታም ይለያያል።
ይለያያል።
በሰላም የት ነው ዋናው?
የት?
የት ነው ልታሮጣት የምትችለው? ትክክለኛ ጥያቄ።
ባቡጂ የሀብታም ልጅ ሆኖ ሰርቶ ያውቃል?
አዎ ሰራው። እድሜ ለሴት የሚል የአላዘር የሚባል ነው ዳይሬክተሩ እና ከናርዶስ ጋር፣ አይ አይደለም፣ ደሴ ነው የሰራሁት።
አዲስ ፊልም ነው።
አዎ። ከጋሽ ሰለሞን እና እኔ ናርዶስ ነው የሰራ ነው እና አባቴ የእንትን የደሴ ከንቲባ ነው ፊልሙ ላይ ማለት ነው።
ፊልሙ ላይ።
እና እዚህ አዲስ አበባ ቤት ተከራይቶልኝ ነው የሚኖረው። ከናርዲ ጋር እንፋቀራለን ምናምን። የሀብታም ልጅ ነኝ፣ ሱፍ ነው የማደርገው። ሰው ጠላኝ። አንተ አያምርብኝም ለካ።
ይከብዳል እኮ ያኖር እኮ አይዋህድህም፣ አይመጣልህም፣ እንትኑም አይመጣ ስሜቱ አይመጣልህም።
እኔ እንትን ነኝ፣ እንትን ስንሰራ ምንድን ነው አማርኛን ስንሰራ የካም ግሎባል ፒክቸር የሼፉ ነው።
እንትና ያለበት።
አማንና ባዩሽ አለች፣ ማንዴላ አለ፣ ዮሐንስ ተፈራ አለ፣ ጆኒ እና እዛ ላይ የቢሮ ሰራተኛ ነኝ። ሱፍ ነው የምለብሰው። ጥንቅቅ ያልኩ ጺሜ እንደዚህ ቅርጽ እንደዚህ ነው። ልብሱን እንዴት ልልመደው አየዋለሁ።
እየተቀረጸ
አይ አይሆንም፣ በቃ አይሆንም።
ኬት ታመጣዋለህ ስሜቱ?